ፍቅር በዚህ ሰዓት የለም፣ ሁሉም ውሸታም ነው ትላላችሁ ብዙ ጊዜ ማለት ነው። ዛሬ እውነተኛ ፍቅር መገለጫ ከጀማል ሁሴን ወይኔ።
አዳከመኝ ፍቅርሽ አሩጦ አሩጦ፣ ይብቃኝ መመላለስ በሀሳብ ተውጦ።
እውነተኛ ፍቅር መገለጫ ስምንት ነጥቦችን ይዤላችሁ መጥቻለሁ። ከራሴ ቪዲዮ በራሴ ነው ዛሬ የመጣሁት። እውነተኛ ፍቅር የሚያፈቅራችሁ ሰዎች ምን አይነት ስሜት ያሳያሉ የሚለውን ይዤላችሁ መጥቻለሁ። በዚህ መንገድ እውነተኛ ፍቅር ፈንቅላችሁ ማውጣት ትችላላችሁ። ተከታተሉኝ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት የጀማል ሁሴን ዩቱብ ተከታይ የሆናችሁት፣ ዛሬ እንግዲህ ፍቅር ፍቅር ያጫውተናል። እንዴ ሰላም ሲሆን እኮ ስለ ፍቅር ይወራል። አሁን ምንም ነገር የለም። ሁሉም ራብሻው ምኑ ምኑ ጠፍቷል። ስለዚህ አባቴ ፍቅር ፍቅር እንጫወት እስቲ። ፍቅር ነው እንግዲህ፣ ሰው ካልተዋደደ ረረረ መላላጥ ይዛችኋል። እናንተ ትዋደዳላችሁ፣ እኔ ብቻዬን ቀረኋት ማለት ነው። ስለዚህ ወደ ትምህርታችን እንገባለን። ስምንት ነጥቦችን ትከታተላላችሁ። የምሬ ነው የምላችሁ፣ በጣም ይጠቅማችኋል። እዚህ አረብ ሀገር ተቀምጣችሁ በስልክ የሚቀልድባችሁ ብዙ ነገር የሚያስመስሉ ሰዎች ሁላ እውነተኛ ፍቅር ስሜት ምን አይነት ነው የሚለውን አንድ ወንድ ልጅ ላይ ይህን ስምንት ነጥቦችን ስሜት ካያችሁ የምር ይወዷችኋል። ያንን ሰው በደንብ አድርገሽ መያዝ አለብሽ። ይጠቅማችኋል ማለት ነው። ይሄን መያዝ አለባችሁ። ውሸትና እንትን አይደለም። ይሄ እውነተኛ ፍቅር መገለጫ ስሜቶች ስምንት ነጥቦች ነው። አንደኛውና የመጀመሪያው የሚወድሽ ሰው አያስመስልም አባቴ። ይሄንን መቀበል አለባችሁ። የሚወዳችሁ፣ እውነተኛ ፍቅር የሚወዳችሁ አያስመስልም። ሲያወራም ሆነ ከራሱ እራሱን ሆኖ ይቀርባችኋል። ውሸት አይደብቅም። ያለውን ነገር አይዋሽም። እውነተኛውን ማንነቱን እዞ መጥቶ ሳያስመስል ሳይቀልድ፣ ማስመሰል የሚባል ነገር የለም። እናንተም የሚያስመስል ሰው ጠልታችሁ የማያስመስለውን ሰው መቅረብ አለባችሁ። በዚህ ዘመን የጎዳንና የገደለን ማን ነው? የሚያስመስል ሰው፣ አስመሳይ ሰው። ትልቅ ጦርነት የምትዋጉት አስመሳይ ሰው ጋር ወይ አይርቃችሁ ወይ አይቀርባችሁ፣ ያ ሰው ጋር ትልቅ ጦርነት ነው። ስለዚህ ዋናው ነጥብ የመጀመሪያው አያስመስልም አባቴ። የሚወድሽ ሰው በአንቺ እውነተኛ ሆኖ እውነተኛ ልቡን ነው ከፍቶ የሚያመጣው እንጂ አያስመስልም። እንዲያርግኝ እንዲያርግኝ አይልም። የምሬ ነው የምላችሁ። ይሄ ነጥብ ይጠቅምሻል። ያዡ አባቴ ተቀበል። ሁለተኛው እና የሁለተኛው ነጥብ ደግሞ ይሰማሻል አባቴ ጆሮውን ከፍቶ ምንም ብታወሪው ለለለለለለ ስትሊ ብትዊ ያዳምጥሻል። ጸጥ ብሎ ልቡን ከፍቶ ይሰማሻል። በቃ አንዳንድ ሰው አለ እኮ የራሱን ብቻ ለፍልፎ ይወጣል። ላ አንቺስ ጊዜ እንኳን ባትሰጪው 24 ሰዓት አንቺን የመስማት እንትን አለው፣ እድል አለው። ዝም ብሎ ያዳምጣችኋል። የዛን ጊዜ ሲያዳምጣችሁ እናንተን ሲያስጨርሳችሁ ይሄ ሰው ምን አስቦ ነው እንደዚህ የሚያዳምጠኝ ብላችሁ think of think ማድረግ አለባችሁ ጭንቅላታችሁን ማለት ነው። ስለዚህ አስመሳይ ሰውና ውሸታም ሰው እናንተ የምትሉትን አይሰማም። እኔም ብቻ አዳምጪኝ ብሎ የራሱን ለፍልፎ ይወጣል። ግን እውነተኛ ፍቅር ያለው ሰው ይሰማል፣ ያዳምጣችኋል። ምንም ብትመክሩት የእናንተ ምክር ተግባር ይደረጋል፣ ያከብራችኋል፣ ይሰማችኋል ልላችሁ ነው። ሁለተኛው ነጥብ ይሄ ነው። ሶስተኛው ነጥብ አባቴ ይልሃል። እንግዲህ ሶስተኛው ነጥብ ያከብርሻል፣ ክብር አለው ለአንቺ። በቃ እንዴ ሰው እኮ ገና በመጀመሪያ ቀን የምትሰዳደቡ ሰዎች የላችሁም? ገና ቁጥር ተለዋውጣችሁ። ያ ግን አንቺን ለማውራት ራሱ ያፍራል። በቃ የሆነ ነገር ይሰማዋል። በቃ ይሄ ልጅ ምን እያለ ነው ትላላችሁ። ስለዚህ እንዴት ነው አባቴ እንዲህ ላርጋችሁ ይላል። በቃ ያከብርሻል። ምንም ነገር ስትናገሪ ላ ካልሽ፣ ቻው ካልሹ እሺ ያላችሁት ነገር ሁላ ያከብራችኋል። ክብር፣ የተለየ ክብር ለእናንተ ይሰጣችኋል። በአካልም ከሆነ ለእናንተ ጥሩ እንክብካቤና ፍቅርና ክብር ልክ እንደ እናቱ አርጎ ያከብራችኋል። በቃ ማንኛውም ሰው ትልቅም ሆነ ትንሽም እናቱ ስር ሲደርስ እንዴት ነው ዝቅ ይላል። ማንኛውም ሰው ማለት ነው። ትልቅ ነኝ ጀግና ነኝ የሚለው እንደዛው ለእናንተ ይወድቃል፣ ያከብራችኋል። ልክ እንደ እናቱ አድርጎ ማለት ነው። የእውነተኛ ፍቅር መገለጫ ይላል አባቴ። አራተኛው ነጥብ አባቴ፣ አረ በለው አያስከፋሽም። ምንም ነገር ቢፈጠር አንቺን አያስከፋሽም። እራሱ ይከፋል። አንቺ የምትፈልጊውን ነገር እያደረገልሽ ያ ነገር እሱን ራሱ ቢጎዳው፣ አንቺ የጠየቅሽው ነገር ከባድ ራሱ ቢሆን ራሱ እየተከፋ ለአንቺ ደስታ ብቻ የሚኖር ሰው ነው እውነተኛ ፍቅር መገለጫ። ስለዚህ አንቺ መከፋት ብቻ አይሆንም፣ አያስከፋሽም በቃ። ስለዚህ የእውነተኛ ፍቅር መገለጫ ዋናው አያስከፋሽም። ለምንድን ነው ይሄ ሰው ደጋግመሽ እስቲ ልታስከፊው ሞክሪና አንቺን ካላስከፋሽ ያ ሰው በጥሩም በክፉም ነገር አንቺን ዝም ካለሽ ይሄ ሰው ለምንድን ነው እኔን ማስከፋት የፈለገው እያስመሰለ ነው ብለሽ እንዳታምኒ። ይሄ የእውነተኛ ፍቅር መገለጫ ነው። በቃ ምንም ቢሆን አያስከፋሽም። የእናንተን ክፋት አይፈልግም። ሰው የሚወደውን ሰው ሲከፋ ከማየት ብዙ ነገርም ቢሆን ይመርጣልና ስለዚህ እናንተን አያስከፋችሁም። አምስተኛው በራሱ መንገድ ያፈቅርሻል። በራሱ መንገድ ማለት በራሱ ተፈጥሮ። የሰው ልጅ ብዙዎች እኮ ከሰው ላይ ኮፒ የሆነ ነገር ከሰው ላይ የለመዱትን ቋንቋ ጣል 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 ያደርጋሉ። በቃ ሰልጥና ያለው ብሎ ማለት ነው። እርድና መስሏቸው እንደዚህ ከሌላ ነገር የሰማውን ወይ ደግሞ ሌላ ቺኮችን የጀነጀኑበትን በአንድ ቋንቋ በአንድ ድንጋይ ሁለት ወፍ እንደሚባል ያደርጋሉ። ይሄ ግን በራሱ confidence ነው። ሳያስመስል ማንኛውም ነገር ላይ ሳያይ በራሱ ተፈጥሮ ነው የሚያፈቅራችሁ። እንደዚህ አይነት ነገር ብዙ አለ ማለት ነው። መረዳት ያለባችሁ በራሱ confidence ነው የሚያፈቅራችሁ። ሰው ላይ ኮፒ አድርጎ ወይ እንደ ሰው አይደለም። በራሱ መንገድ ሲመጣ አንቺ ደግሞ ምን ሆኖ ነው ይሄ ሰው እንደ ሰው ለምን አልሆነም ማለት የለብሽም በፍጹም። በራሱ መንገድ አንቺ መቀበል አለብሽ ያን ሰው። ሰው የተለያየ ባህሪ ያለው የተለያየ ፍቅር ይሰጣል። ፍቅሩን በተለየ መንገድ ሊገልጽልሽ ይችላል። ያንን ፍቅር ሲገልጽልሽ መቀበል ግዴታ ነው። Okay። ስድስተኛ እምነት ይላል አባቴ፣ ያምንሻል። በቃ ምንም አይነት ቡጥርፍርፍ ብለሽ ብትዋሺ ማለት ነው፣ ትልቅ ውሸት ራሱ ብትዋሺው እሱ ጋ ግን አንቺ ታምንሻል፣ በጣም ያምንሻል። ስለዚህ እውነተኛ ፍቅር የሚወድሽ ሰው ያምንሻል፣ የማይወድሽ ሰው አያምንሽም። አባቴ ምንም ብታረጊው፣ ምንም ብትበድሊው፣ ምንም ብትዋሺው ምን ልበላችሁ ያምናችኋል። በቃ ይሄ ነው እኮ ያፈቀረ ሰው አታርገን። ያፈቀረ ሰውና ያበደ ሰው አንድ ነው ሲባል ሰምታችኋል። ካፈቀረ አንቺ ምንም አይነት ውሸታም ባይኑ እስከሚያይ ድረስ ያን ነገር ቢሰማ ራሱ ምንም ነገር በቃ ምንም ነገር እንትን አይልም። ያምናችኋል። እምነት አለ፣ ለእናንተም ይታመንላችኋል። አንድ ነገር ካላችሁት እምነት አለ። በቃ የፈለገበት ቦታ ሄዶ እናንተን አይጭበረብርም። እውነተኛ ፍቅር ውስጥ እንደዚህ አይነት ባህሪዎች አሉ። እንደዚህ አይነት ባህሪዎችን በደንብ አድርጋችሁ በመነጽር ማየት አለባችሁ። አይናችሁ እምቢ ካለች ማለት ነው። ሁለተኛ ይላል አባቴ በደስታም በሀዘንም ከጎንሽ ነው። በቃ wow አያችሁ አይደለም? ብዙ ጊዜ አንዳንድ ሰው የምመኘው እኔ እንደዚህ አይነት ጓደኛ ነው የምመኘው። ጓደኛ ለጊዜው ጓደኛ ልበል እንጂ ፍቅረኛይቱ እንኳን ባትኖር ማለት ነው። በሀዘን ጊዜ አብሯችሁ የሚሆን ሰው ጥቂቶች ናቸው። ባላችሁ ጊዜ አብረው ወይኔ ወይኔ ብለው ጥሩ በደስታ እና በሰርግ ጊዜ ወይ በጨዋታ ጊዜ አብሯችሁ ወይ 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 ብለው የሀዘንና ያጣችሁ ቀን አባቴ የሚርቁ ሰዎች አሉ። ስለዚህ ይሄ ከጎንሽ ነው። በሀዘንም በደስታም አብሮሽ ነው። በቃ አብሮሽ እብድ ነው አባቴ። ስለዚህ አንቺ ስትከፊ ከአንቺ ጋር ስታለቅሺ አልቅሶ በቃ ምን ልበላችሁ የእሱ ሀዘን በቃ አንድ ናችሁ ማለት ነው። አንድ ናችሁ ማለት ይቻላል። ስለዚህ በሀዘንሽም በደስታሽም አብሮሽ ከጎንሽ የሚሆን ሰው የእውነተኛ ፍቅር መገለጫ ነው አባቴ። ኮፊታዬን እኮ ረሳሁት ዘወርወር አድርገው እያላችሁ ነው እንዴ? ወይኔ መላላጥ አረረረረረ። ስምንተኛው ከባድ ነው አባቴ። ስምንተኛውን ብትሰሙ በጣም ደስ ይላል። ውጫዊ ውበትሽን አያይም። ስምንተኛ ደቂቃ ላይ እንግዲህ ላታዩ ትችላላችሁና የመጨረሻው ላይ እንግዲህ ውጫዊ ውበት ላይ አያተኩርም። ገንዘብ፣ ጌጣጌጥ ምናምን፣ ጥቁር ነሽ፣ ቀይ ነሽ፣ ነጭ አንቺ ነጭ ሆነሻል፣ ምን ሆነሻል የሚል ሰው አይደለም። ብትጠቁሩም ሲያማችሁም አባቴ በቃ በሁሉም ነገር ውጫዊ ውበትሽን አይከተልም። አንዴ ወዶሻል፣ የምትሆኝውን ነገር አምኖ ይቀበላል። እውነተኛ ፍቅር መገለጫ ነጥብ መጨረሻው ይሄ ነው። መጀመሪያም ሲቀርብሽ ውጫዊ ውበትሽን አይቶ አይደለም፣ ልብሽን አይቶ ነው። መጨረሻም ደግሞ ገንዘብ አላት ምናምን ብሎ ቀርቦሽ በነብ አይደለም።
ስለዚህ ውጫዊ ውበት ላይ የሚያተኩር ሰው ገና ከምላሱ ላይ ያስታውቃል። ቁንጅናሽ ምናምን ምናምን፣ አስተሳሰብሽን የሚወድሽልሽን ሰው ብቻ ተከታተል። አስተሳሰብሽን አንቺ ሃይምሮሽን የምትናገሪ ንግግሮችና ስራሽን የሚከተል ሰው ነው እንጂ አንቺ ጥሩ ነገር እያልሰራሽ የሚከተልሽ ሰው ውጫዊ ውበትሽን ነው የሚያደንቅልሽ ማለት ነው። ባለሽ ገንዘብ በምትሰሪበት ደግሞ wow ምናምን ምናምን no፣ ያ ያንቺ የሰራሽውን ገንዘብሽን እየተከተለ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። የዛሬ ቪዲዮ ይሄን ይመስል ነበር። ጀምዬ አንዳንዴ ቁም ነገር አለ ወይ በሉኝ እስቲ። እንዴ ቁም ነገር አለ። ችግር ከሌለ ሌላ ነገሮች ካልገቡብኝ ስለ ፍቅር ላቀርብላችሁ ቃል እገባለሁ። ይመቻችሁ። በያላችሁበት ሁሌም እንደምለው ሰላማችሁ ብዝት ይበል። አዲስ ከሆናችሁ subscribe፣ like።